ስም እንደዚሁም በተለያዩ community ዎች ዞረን ባየናቸውና እንዲሁም ደግሞ በሰላም ፋውንዴሽን ስም ኡስታዝ አቡበከር አህመድን እስካሁን እዚህ አሜሪካ ከረገጠበት ጊዜ ጀምሮ በግል ደረጃ፣ በ community ደረጃ፣ በቦርድ አካባቢ ያሉ ወንድሞችን በግል፣ በጋራ፣ እንደዚሁም በመድረክ በመሳሰሉት ሁሉ ያለ እረፍት፣ በጣም ጥቂት ብቻ እረፍት እያደረገ በጣም ብዙ ስራዎች ሲሰራ ስለቆየ አላህ ስብሓነሁ ወተዓላ ጀዛውን ይክፈለው። አላህ ስብሓነሁ ወተዓላ የሚሰራውን ነገር ለአላህ ያደርግለት። አላህ ስብሓነሁ ወተዓላ ጀነት ላይ ይመንዳው። አላህ ስብሓነሁ ወተዓላ ወረፈዕና ለከ ዚክረክ ካላቸውና ስማቸውን ከፍ አድርጎት እዚህ ምድር ላይ ሁዳተን ሙህተዲን፣ እነሱ ራሳቸው ቅናቻን ተመርተው ሌሎችን ቅናቻ መንገድ ከሚመሩት ወንድሞች አላህ ያደርገው። ከምቀኛ ከሸረኛ ይጠብቀው አላህ ስብሓነሁ ወተዓላ። እና አላህ ስብሓነሁ ወተዓላ የያዛቸውንና በአሁኑ ሰዓት ከጎኑ አብረውት ካሉት ወንድሞች ጋራ ይዘው እየሄዱ ያሉትን ሪፎርም በማንኛውም ቦታዎች ላይ እዚህም እዛም አላህ ስብሓነሁ ወተዓላ የሚያግዘው አላህ ያደርገው። እና ዛሬ የጠራነው በዚህ ጉዳይ ላይ ይሁን አሁን ባነሳሳኋቸው ጉዳይ ላይ የመጨረሻ የሚላቸውን ወስያ ተንፈስ ሳይል እንዳይሄድ ብለን ነው። በጣም ደክሞታል። ነገር ግን ኢንሻአላህ አሁንም ጊዜውን ሰጥቶን ስለመጣ እያመሰገንኩኝ ወደ መድረክ ጋብዘዋለሁ። ኢንሻአላህ ተፈደል።
بسم الله. بسم الله. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ይሰማል?
ያልተዘጋ ኡስታዝ፣ ያን ዝጋው፣ እሱ ዝጋው።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ።
አልሐምዱሊላህ፣ እንግዲህ አላህ ስብሐነሁ ወተዓላ ነገሮችን እሱ በፈቀደውና በፈለገው ጊዜ እሱ እንደፈለገ ያመቻቻል። ይሄን እድል አላህ ሰጥቶናል። በዚህ ጊዜ ተገናኝተን እንዲሁ ሀሳብ ተለዋውጠን ትንሽም ተመካክረን መለያየት እንድንችል አላህ ስላደረገን ከማንም በላይ አላህ ይመሰገን። አላህ ልናመሰግን ይገባል። አልሐምዱሊላህ ረብል ዓለሚን። ከዛ ባለፈ ይሄን መድረክም ሆነ ሌሎች መድረኮችን እንድንገኝ ያመቻቻችሁት ወንድሞች ሰላምንም በድርም ሌሎችም ሁሉም መድረኩን የፈጠራችሁ ወንድሞች አላህ ጀዛችሁን ይክፈላችሁ። እኔ እንግዲህ ለመንገደኛ አላህ ይከተልህ ተብሎ ዱዓ ተደርጎለት ተመክሮ ይሸኛል እንጂ እሱ መካሪ አይሆንም። ብዙ ጊዜ መንገዱን እንግዲህ ተጠንቀቅ ተብሎ ነው የሚሸኘው። እንደ መንገደኛ ምናልባት እዚህ ባሳለፍኩባቸው ጊዜያቶች ሁልጊዜ እኛ መሆን አለብን ብለን ከምናስበው እኛ እያንዳንዱ ህይወታችን ኢስላም በሚፈልገውና ኢስላም እንድንኖር ባዘዘን መስመር ውስጥ ህይወታችን በዛ መስመር ውስጥ ሲኖር ሁሉ ጊዜ ነጃህ ይኖራል። ብዙ ጊዜ ጉልበታችንንም ጊዜያችንንም ለእኛ ከሚጠቅሙ ለእኛ በሚጎዱ ነገሮች እያሳለፍን ከምንጠቀመው የምናጣው ነገር እየበዛ ክፍተቶቻችን እያደጉ መስራት የሚገባንን ሳንሰራ የቤት ስራዎቻችንን እያበዛን ዕዳዎቻችንን ተጠያቂነታችንንም ከፍ እያደረገን የምንሄድበት ሁኔታዎች በዝቶ ስናይ ይሰማል፣ ያሳዝናል። ይሄ ባይሆን ብለን እናስባለን። አሁንም ግን መስራት የምንችልባቸው ሰፊ እድሎች እንዳሉ ይሰማኛል። እኔ እዚህም ላላችሁት ወንድሞቻችንም ሌሎች ወንድሞች እህቶቻችንም አደራ የምለው እኛነታችንን ስራ ቢገልጽ መልካም ነው። ስራ ላይ ትልቅ ትኩረት ብናደርግ፣ ወደ ስራ ፊታችንን ብናዞርና ከሌሎች ነገሮች ገለል ብንል የተሻለ ነው ብዬ አስባለሁ። በተለይ እዚህ አካባቢ የስራ ሀገር ላይ ኖራችሁ ለሌላ ነገር እድል ባትሰጡ የሚል ነው እንደው ትልቁና ዋና መልእክት የሚሆነው። እስልምናችን በብዙ ፈተናዎች ያለፈ ዲን ነው።
ፈተናዎች በእኛ አልመጡም፣ በእኛ አይጀመሩም፣ በእኛም አይቆሙም። የሱነተል ሐያት ነው፣ ሱነተል ከውን ነው። እኛ ግን ምን መስራት አለብን? ያሉትንም ችግሮቻችንን የሚፈጠሩትንም አሕዋሎች እንዴት አሕዋል ተገይሮ በሚያደርግበት ጊዜ እኛ ሊኖረን የሚገባው መዋቅፎችና የእኛ አቋም በምን ይሁን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሸጅ ብን ቀይስ ይሄ ተገይሩ አሕዋል ላይ ወይም ደግሞ አሕዋል ሲለወጥ አለይኩም بالرفق والتأني والحلم ولا تعجل ነው ያሉት አይደለም? በለዘብተኝነት ላይ አደራህን፣ በቻይነት ላይ አደራህን፣ አትቸኩል አሉት። እነዚህን ይዘህ ስንቅ አድርገህ ሂድ ብለው ረሱል አሚን ሰለላሁ ዐለይሂ ወሰለም ወስያ ሰጥተውታል። እኛ እንግዲህ ወስያም ከተሰጣጠን ያው አላህ ስብሐነሁ ወተዓላ በሰጠው ወስያ፣ ነቢያቶች የሰጡት ወስያ ትልቅ ወስያ ተቅዋላህ ዐዘ ወጀል ነው። የአላህ ፍራቻ ነው። ነቢያቶች ለትውልዶቻቸው፣ ለልጆቻቸው፣ ለማህበረሰባቸው ከአላህ ፍራቻ የበለጠ ያወረሱት ሊያስወርሱት የሚችሉት ነገር እንደሌለ ስለሚያውቁ ያንን ስንቅ ነው የሚሰጡት። እኛም በመካከላችን ይኸው ነው። አንደኛችን ለአንደኛችን አላህን ፍራ መባባል፣ አላህን ፍራ የሚሉ ሰዎች መብዛት፣ አላህን ፍራ የሚሉ ሰዎች መብዛት ከቂለ ወቃል ወከስረት ሱአል በማይጠቅሙ ጉዳዮች ላይ አላግባብ ጥያቄዎችና ሆነ አልሆነ እያልን ከምንፈጃቸው ጊዜዎች በበለጠ እንደው አላህን ፍራ የምንባባልበትና ስለ አኸራ የምንመካከርበት እያደገን ሁል ጊዜ በጣም እንደው ከእንትን ከሚሉኝ ንግግሮች ከሰለፎቻችን ኢማም ፉደይል ብን ዑያድ ረዲየላሁ ዐንሁ አንድን ሰው ምን ሲመክሩ ምን ነበር ያሉት? ኢዛ ሱኢልተ ሀል ተኻፈ ላህ ፈስሙት አሉት። አላህን ትፈራለህ ብለህ ብትጠየቅ መልስ አትስጥ አሉት። ፈኢዛ ቁልት ነዓም ከዘብተ፣ እፈራለሁ ብትል ልትዋሽ ነው፣ ስራህን አላህን የሚፈራ ስላልሆነ። ወኢዛ ቁልት ላ ከፈርተ አሉት። አልፈራም ብትል ልትከፍር ነውና እንደው ዝም በል መልስ አትስጥ ይሉ ነበር ረሕመቱላህ ዐለይህ። ሐቂቃ ስታስቡት የሆነው ሐቂቃው አንደበታችንና ውስጣችን፣ ምላሳችንና ተግባራችን፣ እኛነታችንና ተጨባጫችንን ስናገናኘው በጣም ተራርቀናል። ምንድን ነው ያሉት? እኔ አንዲት አይደለም አንተ ላይ አላግባብ ልፈርድብህ 40 ዓመት አንዲት ንግግርን ተናግሬ አላውቅም። ያንን ንግግር ከመናገሬ በፊት ለአላህ ዘንድ የውመል ቂያማ ስገናኝ ለሚጠይቀኝ ጥያቄ ቀድሜ መልስ አዘጋጅቼበት ቢሆን እንጂ አሉት። ኢላ ዐድቱ ለሃ ጀዋበን አማመ ረብል ዓለሚን ነው ያሉት። አላህ ፊት ይሄንን ለምን ተናገርክ ቢለኝ ለዚህ ነው ብዬ ቀድሜ ነው መልሱን አዘጋጅቼ ነው ተግባሩ ላይ የሚገኘው። 40 ዓመት እኮ ነው አስቡት። በዛሬ ውሏችን ብዙ ነገር አውርተናል፣ ብዙ ነገር አይተናል፣ ብዙ ነገር ነክተናል። ስንቱን ነገር እናስታውሰዋለን። እንትኑ እኮ ክብደቱን አስቡት። አፋችን እንዳመጣ አውርተናል። ልቅ ሆኖ ጆሮአችን ብዙ ነገር ሰምቷል። አይናችን ልቅ ሆኖ ብዙ ነገር ተመልክቷል። የምናስበው እንጠየቅበታለን ብለን የምንለው ከዛ ነገር ወጥተናል። 40 ዓመት አንዲት ንግግር ከመናገሬ በፊት ለንግግሬ አላህ ፊት መልስ ሳላዘጋጅበት ተናግሬ አላውቅም ነበር ያሉት ረዲየላሁ ዐንሁ። ከባድ ነው አስቡት። አሁን ርቀታችን አሁን ተውት፣ ሰለፎቹን ማለት ሶሐባዎቹ ምናምን ውስጥ ወጥተን እነዚህ ሰዎች ጋር ያለንን ርቀት እንየው። እኛ ሀገር የነበሩት ዑለሞቻችን ይሄ ቀደምት ዓሊሞች አባቶች ታሪክ ላይ ስንሰማ የምናገኘው ነገር ከባድ ነው። እንትና ወሎ አማን አምባ ከሚሴ አካባቢ አማን አምባ የሚባል ቦታ አለ። ሼህ መሐመድ አማን የጡሩ ሲና የምትባል ቦታ አለች። የዛ ሼክ ናቸው ረሕመቱላህ ዐለይህ እና ትልቅ ሼክ ናቸው። ትልቅ ዓሊም እንዲህ ወሪ ዓቢድ ሰው ናቸው። መስጂዳቸው የሳር ጎጆ ነው። ለረመዳን እድሳት እየተደረገ ሁለት ሰዎች ናቸው ሳር የሚያለብሱት የሚያድሱትና ጧት ላይ ዱሃ ሰላት ሊሰግዱ ገብተው ሁለቱ የሚሰሩት ሰዎች ሲነጋገሩ ይሰማሉ። አንደኛው ምን ሆነህ ሰሞኑን ቀረህ ይለዋል። ሲለው እኔ እኮ ይላል ይሄኛው የቀረው ብዙ ጊዜ አፍያ የለኝም፣ እንደው አንድ ቀን ያመኛል፣ አንድ ቀን ደህና ሆናለሁ፣ እንዲህ እያልኩ ነው ሲለው ይሄኛው እኔ እንኳን አሞኝ አያውቅም አለ። እኔ አልሐምዱሊላህ በሽታ የሚባል ነክቶኝ አያውቅም ሲል ሰሙት እና ሁለቱንም ጠሯቸው። እንደው አንተ ሰው አሉት፣ አንተ አሞኝ አያውቅም ያልከው ሰው የሚሰራው የአላህ ቤት ነው። እንደው ወንጀል እንኳን ሰርተህ በሽታ መጥቶ ካላጠበው በምንድን ነው ያንተ ወንጀል የሚታጠበው? እባክህ የአላህ ቤት ነውና የሚሰራው እንደው ይሄ የአላህ ቤት በወንጀለኛ ባይሰራ ጥሩ ነው።
እስከ ዛሬ የሰራኸውን ልክፈልህና ሂድ አሉት ይባላል። እንትኑ እኮ ጭንቀታቸው ነገሮችን የሚያዩበትን ሚዛን ተመልከቱ። የሚያዩበት ሚዛን እዛው አካባቢ ያሉ አንድ ሸህ፣ አንድ ዓሊም ወንዝ ዳር ሂደው ጋቢያቸውን አጥበው ሶላት ሲሰግዱ አንስቶ ሌባው ጋቢያቸውን ወሰደና ሶላት ጨርሰው እየሮጡ ይከተሉታል። ስርቆ ሂደዋል። ይሮጣሉ፣ ይጮሃሉ። ሰው ሲያቸው ደነገጠ። ትልቅ ሸህ ናቸው። እነ ሸህ እንደው ምንድን ነው ሲሏቸው እዛ የሚሮጠው ሌባ ልብሴን ይዞ ሂዶ ነው፣ ሰርቆ ነው። እና ታዲያ የት ይደርሱበታል? እሱን ሌባውን አይደርሱበትም። አይ እኔ ልቀበለው አይደለም፣ እንደው በአኸራ እንደማልጠይቀው አውፍ እንዳልኩት ልነግረው ብዬ ነው ደርሼበት የምሮጠው። ርቀታቸውን ተመልከቱት። ለአላህ ቤት ይቼለታለሁ፣ ተቸግሮ ይሆናል የሰረቀው፣ እንደው አውፍ እንዳልኩት አውቆ ሐላል ሆኖ እንዲጠቀምለት ብዬ ልነግረው እንጂ እኔ እሱ ልጠይቀው ጋቢ መልስልኝ ነው አይደለም። ብዙ አይነት ታሪኮች ትሰማላችሁ። በጣም ብዙ ነገር ማንሳት ይቻላል። ከወቅቱ አንጻር አጭር ነገር ነው። ምንድን ነው ይሄ ሁሉ ማሰሪያው? በቃ ይሄ የአላህ ፍራቻ የሚባለው ነገር ሰዎችን መግዛት ሲችል ሰዎች የሚኖራቸው አቋም አለ። እኛ ጋር ጠፋ፣ እኛ ጋር አጣን ብዬ የማስበው ይሄ ነው። ዛሬ መደማመጥ ያልቻልነው፣ ልቅ የሆንነው፣ ምላሳችን እንደፈለገ የሚዘረጋው፣ እጃችን እንደፈለገ የሚዘረጋው፣ ወንድም በወንዱ ላይ ድንበር የሚያልፈው፣ አንዱ አንዱን ለመግፋት የሚሄደው ይሄ ጠፋ ማለት አንድ አላህን ፍሩ የሚል ሰው ጠፋ። ሐቂቃ ማለት ሁነን መገኘት ያልቻልናቸው ነገሮች በዙ። እነዚህ አይነት ነገሮች እኛን አሁን በቃ ቆም ብለን ራሳችንን ከማየት ያለፈ ነገር ሩቅ ቦታ መሄድ አለብን ብዬ አላምንም። ምን እየሆንን ነው ብለን ማየት አለብን። እንትን ይሄ ነገሮች ድንበር እየሳቱ ሲሄዱ ሐቂቃ ምንድን ነው የሆን ነው፣ ምን ላይ ነው ያለ ነው ብለን ማየት ካልቻለን ከባድ ነው። እስትግፋርም እያበዛን ዱዓም እያደረግን ወደ አላህም እየተመለስን እንትኑ ድንበር አለፈና እንትና ያው እንግዲህ ወሎ ብዙ ነገር መፍለቂያ ነው። ሻሃደም ደርቃ ሲባሉ ታውቃላችሁ። እንግዲህ ወሎን የምታውቁት ሰዎች በመንዙማ ይታወቃሉና በደርግ ጊዜ የገጠሙት የሚባለው ነገር አለ። ደርግ ሊገልጹበት የተጠቀሙበት ወይ በሮቹ ጥቋቁር ገበሬው ደንቆሮ ሰው አይጣራም ወይ ዘር አለቀ ብሎ ይሉ ነበር። በሬዎቹ ጥቋቁር ናቸው፣ ገበሬው ደንቆሮ ነው። ዘር አለቀ ብሎ ሰው አይጣራም ወይ ማለት እንደው ተው የሚል ኧረ ነገሩ ሁሉ ጠፋ ብሎ የሚል ሰው ጠፋ ወይ ነው የሚሉት። ተው የሚል ሐቂቃ ስትመለከቱት ያ ነው። ዛሬ ማን ነው ቁርአኑ እንደው ከመካከላችሁ ረሺድ ሰው ጠፋ ይላል። ረጁሉ ረሺድ ተው የሚል፣ አላህን ፍሩ የሚል፣ የሚያስጠነቅቅ እና እኔ ለኛ እኛ ሆነን መገኘት ያለብንና ወደ ራሳችን በመምጣት ለሌሎች የተሻሉ ሆነን ለመገኘት ጥረት ማድረግ አለብን። እነዚህ ነገሮች የመጀመሪያ ጉዳይ አድርጋችሁ እንድትይዙልኝ፣ ከዛ ስራዎች ላይ ትኩረት እናደርግ። እዚህ አካባቢ ብዙ አቅም አለ፣ ግን አለመታደል የሆነና ደግሞ አቅማችንን የሚበላ ወይም ጉልበታችንን የሚያሳጣ ነገር አለ። አንድ ሼህ አንድ ኻዲማቸው ሁል ጊዜ ዱዓ ሲያደርጉለት እኛ ሀገር የሴት ብልሃት የጉንዳን ጉልበት ይስጥ ይሉታል። ጉንዳን ትንሽ ፍጡር ናት ስትያት፣ ግን ምንም ያክለውን ግንድ ሰርስሮ ሰርስሮ ይጥሉታል። አይመስልም። አሁን በጉንዳን ቁዋ እንጨትና ዛፉ ተሰርስሮ ይወድቃል ብሎ ማሰብ ይከብዳል አይደል? ግን በቃ አላህ የሰጣቸው ቁዋ ነው። ብዙ ነገር ውስጥ ተእዊል ማድረግ፣ ብዙ ነገር መፈሰር ይቻላል። እኛም የሆነ የምንድንበትን ነገር ለማሰብ በጋራ መስራት ችለን ተከባብረን አንዱ አንዱን አቅፎ ይዞ መሄድ ከምንም ነገር በላይ ሁላችንም ልናስበው የሚገባ ነው። ኃይላችን እየባከነ ስለሆነ ከዛ ከፍ ብለን መሄድ ያለብን ግን ያው እንትኑ በረደል ፊል ይሄ በመልስ ወይም አንዱ ሲያጠፋ ሌላው በጥፋት ለመመለስ እስልምናችን ادفع بالتي هي أحسن ነው። فإذا الذي بينك وبينه عداوة كأنه ولي حميم ነው። መጥፎ ሲሰሩ በመልካም ስራላቸው። በቃ ሰዎች ሚዛኑ ቢከብድም ያው መቼም የእስልምና ነገር ከባድ ነው።
እስልምና ባህሪ ሆኖ እንደዚህ ነው። ሌሊት ተነሱ እያለ አይደለ? በብርድ ታጠቡ፣ ውዱ አርጉ፣ ስገዱ ይላል። ከዛ ከሞቀ ብርድ ልብስ ወጣችሁ ይኸው ነው በቃ። አኸራ ሲባል የሆነ የሚፈልገው ዋጋ መክፈል አለ፣ የሆነ የሚፈልገው ዝግጅት አለ። እንትኑን ሊከብድ የሚችሉ ነገሮች እንዳሉ አምነን ማለፍ። ከዛ ባለፈና ትልቁ ነገር ግን ስራ መስራት ነው የምለው። በቃ መስራት የምንችላቸውን መልካሞች ሊላህ ብለን እንስራቸው። አላህን ፈልገን እንልፋባቸው። ሁልጊዜ ሰዎች ስራን ፈልገው ይመጣል። ስራ ላይ ትኩረት እናድርግ። ወደ ስራ ጊዜያችን እንስጥ። ከምናወራበት፣ ከምንነጋገርበት፣ ከምንሰበሰብበት ጉዳይ የበለጠ ወደ መሬት የሚወርዱ ስራዎቻችን ይብዙ። እኛነታችንን ስራ ይግለጽ። ሁነን በመገኘት መስራት ያለብንን በመስራት የተሻለ ሁነን መውጣት አለብን በሁሉም ተጨባጭ ውስጥ። ይህ በቃ የኛ መንሀጅ ሀያቱን የህይወታችን መንሀጅ ነው። በቃ ይሄ ነው የሚያዋጣው መስመር ብለን መንሀጅ አድርገን እንያዘው። ስራን ስንሰራ ሁልጊዜ ስራን በባህሪው ይኸው ነው። እስልምና ስራ ብቻም አኸራ ያለበት ስራ ስለሆነ አንድ መሐመድ ኑር የሚባል ልጅ አስልመነው ደሴ የዛሬ አስራ ምናምን ዓመት ዲያቆን ነበርና የመጀመሪያ ዓመት ኢቲካፍ እኛ ጋር ይዘነው ሄድን። አሸረው አኸር ሸህ መሐመድ አንሲ ጋር ኢቲካፍ ወጣ። ቅያመ ሌሉ ከባድ ነው ተሐጁዱ። ድሮ እኮ ሙሉ ሌሊት ቆም ነበር ምናምን አለ። ድሮ ሙሉ ሌሊት ቆም ነበር፣ አሁን ግን ይቺ አንድ ሰዓት ሶላት ከበደችኝ አለ፣ እንቅልፍ እያዳፋኝ። ያው ነገሩ እዛ ላይ የሚያግዘው ሌላ ነው፣ እዚህኛው ላይ የሚያግዘው ሌላ ነው። በቃ ባጢል ሲሆን እንድትደክም የሚፈልጋለ። ሸይጣን ጠጅ ቤት ይሄዳል። ምን ይሰራል? እዛማ ምን ይሰራል? እዛው ምን ገብተው ጠቅልለው ከገቡ ሰዎች ጋር ምን ስራ ያስፈተዋል? እሱ ማስታወስ ነው። ይሄ እንደው ከመጣም እዚህ ነው የሚመጣው እኮ መስጊድ በር ነው። መስጊድ በር፣ መድረሳ በር፣ ኸይር ስራ የሚሰራበት ቦታ እዚህ ይመጣል እንጂ እዛማ አይሄድም። እዛማ እንደ ገብተዋል ጓደኞቹ ናቸው። ነካክቶ እንደውም እንዳይወጡበት መጠንቀቅ ነው ያለበት እሱ። ይሄው ነው እኮ ሐቂቃ። እነዚህ አይነት ቦታዎች ላይ ነው ፈተናውም ችግሩ። በቃ የኸይር ስራ ምክንያቱም እንትን አለው አጅር የሚገኝበት ውጤት የሚመጣበት አላህ ጋር የምንቃረብበት ስለሆነ ያን የሚያክል ፈተና ነፍስያ በዚህ ይታገላል፣ ሸይጣን በዚህ ይታገላል፣ ወንድም በዚህ ይታገላል፣ በዚህ ይገፋል። ሁሉም በየአይነቱ ይመጣል። እንዴት ነው ያንን ከነዚህ ከዛ ሁሉ እንደዛ ስራውን ሊያበላሽ ከሚችሉት ነገር ሁሉ አጽድተን ይዘን የምንወጣው? ቅድም እንዳልነው አንዲት ስራ ለአላህ ተብላ ስትሰራ ሊላህ ተብላ ብዙ ነገር ትለውጣለች። ማህበረሰቡም ጋር ሰውም ዘንድ ሁሉም ሰው ጋር ያንን ስሜት እንዴት እንፍጠረው? እንዴት ብለን ለአላህ የሆነ ከዚህ ከምናምን የጸዳ እንዲሆን እናደርገው? እዛ ላይ ነው መለፋት አለበት ብዬ ማምነው። ስራዎችን የበለጠ ትኩረት አድርገን እንስራ። በስራችን አላህን እንፈልግበት። ከሌሎች ነገሮች እንውጣ፣ እንቶ ከባድ ነው። እንደነዚህ አይነት ነገሮችን መተውም ምን ማለትም ከባድ ሊሆን ይችላል። ግን አንዳንድ ጊዜ እውቅና መስጠት የማይገባውን አካል እውቅና የምንሰጠው እኮ በጥፋቱ ላይ እኛ ነን። አንዳንዱ እኮ በመቃወም መታወቅ የሚፈልግ አለ። አረቦቹ خالف تعرف ይላሉ፣ ተቃወምና ታወቅ ይላሉ። መቼም በእንትን አትደርስበትም በኸይር እዛ መሄድ ኸይር ፈኑም አይደለም አይገባም፣ ከየት ያመጣዋል? ያንን ኸይር በመቃወም ግን እውቅና ማግኘት ይፈልጋል። እንትና ኢማም ገዛሊ ረሕመቱላህ ዐለይሂ ኢሕያ ዑሉሙዲን የጻፉት ታላቁ ዓሊም إذا أردت أن تغلب رجلا فسلط عليه الصبيان ይላሉ። يقال من قديم ብለው ነው። አንድን ትልቅ ሰው ልታሸንፈው ከፈለግ ትንሽ ሰው ላክበት ይላሉ። ያ ማለት ምንድን ነው? የህፃን ልጅ ትልቅ ነው ዓሊም ነው አያውቅ ሼክ ነው ምናምን አያውቅም አይደለ? እንደ ልቡ ይናገራል። በቃ ህፃን ነው በቃ ቀድሩ ኢዘን ይኸው ነው። ልክ እንደ ህፃን የሚናገር ሁሉ ነገር ይሆንና በዛ ይሸነፋል ሰው። እኛ ትኩረት መስጠት ለማይገባው ነገር ትኩረት ሰጥተን ቦታ ሰጥተን ቦታ ማግኘት የማይገባቸው ሰዎች ለዛውም በክፋት ቦታ ያገኛል። በክፋት በኸይር እንኳን ቢያገኙ መልካም ነበር። በክፋት ቦታ እንዲያገኙ እያገዝናቸው እነሱም እኛም እንጠፋለን። ማህበረሰብም በነዛ ሰዎች በሽታ ውስጥ ይገባል። ከነዚያ ነገር በቃ እንትን እንበል ተርክሼ መማቱ እንደሚሉት አንዳንድ ነገር መተው መግደሉ ነው። ቦታ ለመስጠት አለማየት፣ አለመስማት፣ አለመቁጠር።
ስራ ያለበት ሰውም ደግሞ ይኸው ነው። በቃ ከሰማ ይቆማል፣ የሆነ ነገር ለማዳመጥ፣ የሆነ ነገር ለማለት። ስለዚህ በቃ ሀሉኛ ልንወጣበት የምንችለው ይሄው ነው። በዚህ አይነት መስመር ፊታችንን ይዘን መስራት የሚገባን የቤት ስራ ብዙ መስራት አለብን። ቅድም ሲባሉ የነበሩት ነገሮች ከኛ የሚፈለጉ እንደ community ሊሰራቸው የሚገባ ዛሬ ምን መሆን ነበረበት? ይህ አካባቢ የተሻለ ሆኖ መገኘት አለበት። የተሻለ ተቋም፣ የተሻለ center፣ የተሻለ መስጂድ ትችላላችሁ። በጣም ብዙ ቁጥር አላችሁ። በጣም ብዙ ነገር ማስተባበር ትችላላችሁ። እኛ ሁል ጊዜ ሲታሰብ ኢትዮጵያውያኖች ሳንሆዜ አካባቢ ያሉ ወንድሞች ጠንካራ ጀማዓ ነው ያለው። ግን እዛ ትልልቅ center ኦች አሉ፣ እንደ ራሳቸው center አድርገው ይቆጥሩታል። እና እነሱ መስጊድ ምናምን ስራቸው እዛ ሀገር ውድ ነው፣ ቤት ውድ ነው። ትንሿ እዛ 200 የሚሸጠው እዚህ 1 ሚሊዮን ነው ምናምን ነው። እናንተ መጀመሪያ ውድ ነው ብላችሁ በሩን ዘጋችሁት፣ ክፈቱት። እንደው ሰው እኮ በራሱ አቅም የሚሰራ ይመስለዋል አንዳንዴ። የአላህ ይረሳል እንዴ? አላህ የለም እንዴ? አላህ ለራሱ ቤት አይሆንም እንዴ? እኛ ሀገር ሼህ አህመድ አልሀዲ የሚባሉ ሼክ ነበሩ ረህመቱላህ ዐለይሂ። ወደዛ ወደ መርሳ አካባቢ በጣም ተናጋሪ ናቸውና ካባ ሐረም ሀጅ ደርሰው ሲመለሱ ካፍሮቹ ምናምን ይካድሟቸዋል። ካዕባ አጠገብ ፎቶ ተነስተዋል። እየነገሯቸው እንዲህ እንዲህ ነው እያሏቸው ይሄ ቤቱላህ ነው ሲሏቸው ይሄ እቺ ናት እንዲህ አላህ ቤት አለቻቸው። አንዱ አካል አዎ እቺ ናት ትበቃዋለች፣ ምን ይሰራለታል? ልጅ የለው ሚስት የለው አሏት። እሳቸው ሪሳላቸውን ነው ያስተላለፉት፣ መልእክታቸውን ነው የነገሩት። ልክ ሼህ ሐምዛ ቦሩ እኛ ሀገር ደሴ ትልቅ ሼክ ናቸው፣ ተናጋሪ ናቸውና ኪታብ ይዘው ሲሄዱ ያው በኃይለ ሥላሴ ጊዜ የነበረውን ፈተና ታውቁታላችሁ። እንግዲህ እነ አምባሳደር ብዙ ነገር አሳልፈዋል። በእንደዚህ በኮፈዲያ ኪታብ ይዘው እየሄዱ አንዱ ተማሪ ዲያቆን ሊለክፋቸው ፈልጎ እነ ሼህ መጽሐፉ ምን ይላል አላቸው። እሱማ ምን ይላል? እንጨቱ ሁሉ እንጨት ነው ይላል፣ ሌላ ምንም አይልም። በቃ እኛ ስራ ሲኖርብን መስራት ያለብንን ነገር ስንሰራ ባለቤቱ ደግሞ ቦታው ላይ ይቆማል። ሐቂቃ ነው የምላችሁ፣ ባለቤቱ ቦታው ላይ ይቆማል። አላህ ለራሱ ቤት አያንስም። እኛ ሰበቦች ነን። ለምን 10 ሚሊዮን ምናምን አንድ ሂማችንን ከፍ እናደርገው። ባለቤት እኮ ያደርግለታል፣ አላህ ይመጣል። አነ ለሃ የሚል እኔ ያለሁ የሚል አካል እኮ ይመጣል። ግዴታ ኢትዮጵያ መሆን አለበት እንዲ አላህ ቤት ለመስራት፣ መርከዝ ለመገንባት፣ ተቋም ለመፍጠር የለም እኮ። ኸይር ፈላጊ እኮ ቆፍሮ ይመጣል። የታለ ምን የሚሰራለ ብሎ የሚመጣ ሰው እኮ ይኖራል። እኛ መስራት ስላለብን ነገር ብቻ እንስራ። ወደ አላህ ትልቅ ነገር ይዘን ለመቅረብ እናስብ። ያንን ስናስብና ስራ ስንሰራ ባለቤት እየተፈጠረ ይመጣል። እኔ ያለው የሚል አካል ይፈጠራል። በዛ አይነት ስሜት ነው በቃ ስራዎችን ስንሰራ ስራዎች ብዙ ነገር እየፈቱ ይሄዳሉ። ብዙ ነገር እየቀየሩ፣ ብዙ ነገር እያስተካከሉ፣ ብዙ ውጤት እያመጡ ይሄዳሉና ይህንን ስሜት ይዘን ለመውጣት በዚህ አይነት ተጨባጭ ለማለፍ እንሞክር። በቃ እንትኑ ከባድ ነው እኮ። እቺ ነፍስያ ሁላችንም ጋር ትታገለናለች፣ አትተኛም። እሷም ያው ሸይጣኑም ምን ይሰራል ታዲያ ምን ይሰራ እኛን ካላጣን እሱ ስራ ይፈታል እንደ እሱ እናንተ ስራ የሰራችሁ እኔ እንዲሁ በባዶ ልቀመጠው ይላል እኮ እሱም አይደል አይቀመጥም። የሆነው ስራ ሌላ ምንም ስራ የለውም። ግን በቃ ማለፍ ያለብን ነገር እያለፍን መስራት የሚገባን ነገር እየሰራን ለራሳችን ዱዓ እያደረግን ለኢኽላሱ እየለፋን ተቅዋውን ለማምጣት ጥረት እያደረግን ወደ አላህ እየተቃረብን ውጤታማ ነገር ይዘን ለመውጣት ጥረት እናደርግ። በጣም ሐቂቃ ነው የምላችሁ። እኔ እንደው እኛ ያለፍንበት ተሞክሮ ኢትዮጵያ ላይ ዛሬ የተፈጠረው አየህ፣ እኔ አላህ የሆኑ ሙኽሊስ ዱዓዎች ተደርገውበታል። በጣም አላህን የሚፈሩ ሰዎች አልቅሰውበታል ብዬ ነው የማምነው። ፍጹም ከባድ ነው ሐቂቃ። በቃ ፊ አላህ ባሮች እንዳሉት አይተናል። በቃ አላህ ባሮች አሉት፣ የሚሰማቸው ድምጾች አሉ። አላህ አልቅሰው የሚሰማቸው፣ እጃቸውን ዘርግተው የሚቀበላቸው፣ እሱ እሺ የሚላቸው ሰዎች አሉ። ሰው አለው፣ ሁሉም ቦታ አላህ ባሪያ አለው። እኔ እንግሊዝ ውስጥ ምን ገጠመኝ አንዴ የሰማሁት፣ እንግሊዝ ላይ ኦክስፎርድ ወይም የትኛው ዩኒቨርሲቲ እንደሆነ አላስታውስም። አንድ ትልቅ ዩኒቨርሲቲ ላይ ሙስሊም ተማሪዎች ውስን ናቸው ቁጥራቸው። ሶላት ሲሰግዱ ያው በየዶርማቸው ምናምን ይሰግዳሉ። አንድ ተማሪ ነው ከግብጽ የመጣ ልጅ እዛ ሂዶ እንዴት ሁል ጊዜ ተደብቀን እንሰግዳለን ብሎ ሂዶ አትክልት ቦታው ላይ ለመጀመሪያ ጊዜ አትክልት ቦታው ላይ ሰገደ። በአጋጣሚ አትክልተኛ ሙስሊም ነበር። እሱ ሲሰግድ ሳየው ተከትሎት ጀማዓ ሰገደ። ጀማዓውን ያዩ ሰዎች ሁለት ሶስት እያሉ ጀማዓው ሞላ። ያን የተመለከቱት የዩኒቨርሲቲ አስተዳደሮች almost ይህን ያክል ቁጥር ሰጋጅ ካለ መስጊድ ቢኖራቸው የተሻለ ነው ብሎ እዛው ግቢ ላይ መስጊድ ሰርተውላቸው ቦታውን የሚፈልጉትን ቦታ እንዳይሰበሰቡ እነሱ ደግሞ በመስጊዳቸው እንዲሰተሩ አደረጓቸው። ዩኒቨርሲቲውን ቦታውን አላስታውስም፣ ታሪኩን ግን አስታውሳለሁ። እንደዚህ አይነት ሰው አሁን ይሄ ልጅ ምናልባት እችን ስራ ቀላል ልትመስል ትችላለች፣ እሱም ላይቆጥረው ይችላል። ግን በቃ ለሌሎች ሁሉ ሰበብ የሚሆን ስራ ግን አላህ ይፈጥራል። አንዳንዴ በቃ ግለሰብ ሆኖ እንደዚህ መኽረጅ للآخرين ለሌሎች መውጫ የሚሆን ሰው ያመጣል አላህ። እኔ ላረዝምባችሁ አልፈልግም። እኔም መንገደኛ ነኝ። ያው ለእኔ የበለጠ ምክር ያስፈልገኛል። አንዲት ነገር ተናግሬ ንግግሬን እቋጫለሁ። በጣም ሁልጊዜ እንደው እንትን ከሚለኝ ነገር አንድ ታሪክ በዚሁ ዘመናችን የተፈጠረ አንድ ታሪክ ልንገራችሁ። ሶሪያ አካባቢ ኸልዶን የሚባል ልጅ ነው። ልጁን አይቼዋለሁ እኔ። ኸልዶን የሚባል ወጣት ልጅ የ computer engineering ተማሪ ነው። ዩኒቨርሲቲ በሚጨርስበት ወቅት ላይ የመጨረሻ ጊዜያቸው ላይ በቃ ተደስቶ final አድርገው ምርቃኑ ጊዜ ጓደኞቹ ጋር ሆኖ ዘና ሊሉ ሊዝናኑ ወደ ባህር ዳርቻ ሄደው ባህር ላይ እየዋኙ ባህር ዳር ላይ ይገባና በአጋጣሚ ቅርብ ቦታ ላይ ይወድቅና ወደ ውስጥ ሲገባ ድንጋይ ይመታዋል። ራሱን ድንጋይ ያገኘዋል። ጭንቅላቱ ላይ ደም ይፈሳል። እና ያው ሶሪያ ላይ ሕክምናውን ማግኘት አልቻለም። ሕክምና ለማግኘት ሩሲያ ወሰዱት። ሩሲያ ሄዶ ምናምን መጨረሻ ላይ አኺራን በቃ ሰው ልጁ ሽባ ሆነ፣ ሙሉ ለሙሉ ሙሉ አካሉ ሸለል ሆነ። ሙሉ አካሉ ሽባ ሆነ። ሰውነቱ ላይ ጀሃዝ መሳሪያ ተገጥሞለት ነው የሚንቀሳቀሰው። ማለት መንቀሳቀስ ማለት አልጋ ላይ ሆኖ መሄድም አይችልም። ልጁ ግን እኔ የማስታውሰው ምናልባት ፕሮግራሙንም ዩቲዩብ ላይ ከፍታችሁ ልታገኙ ትችላላችሁ። የሶሪያ ላይ በዛ ሰዓት የሁለት ወይም የሶስት company computer programmer ነበር ልጁ። እንደዛ ሆኖ እኮ ነው ሽባ ሆኖ። ፕሮግራሙ እንዴት ነበር የሚሰራው መሰላችሁ? ተኝቶ ጀሃዙ ተገጥሞለት ፊት ለፊት እንደዚህ ጀሃዝ አለ። Click የሚያደርገው በምላሱ ነው። በምላሱ እየሰራ ነው ፕሮግራሙን የሚሰራው በአጠቃላይ። እና የሆነች ሴት ጋዜጠኛ ትመስለኛለች ስታናግረው በሙሉ የሞተ ሰውነት ውስጥ አንዲት ህያው አካል አለችኝ፣ እሷ ምላሴ ናት ይላል፣ መንቀሳቀስ የምትችል። إذن በእሷ ነው የምሰራባት። እና ምንድን ነው እንደዚህ ሁነህ ለመስራት ያስገደደህ ነገርና እንደዚህ ሁነህ ወደዚህ ነገር ውስጥ የገባው ሲል እንደው ጤነኛ ሆኖ የሚኖሩ ሰዎች አላህ ፊት የምታቀርቡት ምክንያት የላችሁም። ለራሳችሁ፣ ለማህበረሰባችሁ፣ ለዲናችሁ መስራት አንችልም ብላችሁ ልታቀርቡት የምትችሉት ዑዝር የላቸውም። ይሄን ልበል ብዬ ነው ይላል። ሐቂቃ ኡመት ሙሐመድ ዑዝር የለንም እኮ። ሰው እንዲህ ሆኖ ይሰራል። ሰው እንዲህ ሆኖ አኸራን አስቦ በእያንዳንዱ ኹጥዋው አላህ ጋር እገናኝበታለሁ ብሎ ስራ ይሰራል። ዑዝር የለንም። እዚህም አካባቢ ያላችሁን ምክንያት የላችሁም ላለመስራት፣ ለዲናችሁ፣ ለኡመታችሁ፣ ለማህበረሰባችሁ ላለመስራት፣ ተገናኝታችሁ ውጤታማ የሆነ ነገር ለማፍራት የማትችሉበት ምንም አይነት ምክንያት የላችሁ። ሁሉም ሰው ለራሱ ምክንያት እየፈጠረ ከኸይር ራሱን ወደኋላ እየመለሰ ነው ያለው። ያ ግን ምክንያት አይደለም። አላህ ፊት የሚቀርብ ምክንያት አይደለም። ማንም በማንም ቀብር ውስጥ አይገባም። በራሳችን ቀብር ውስጥ እኛው ብቻ ነን የምንገባው። ቀብራችን ውስጥ እኛ ነን የምንገባው። ማንም ይህን ማሰብ ይፈልጋል። አላህ ፊት أمام الله ምንድነው ይዘን የምንቀርበው፣ ምንድነው አላህ ፊት ይዘን የምንመጣው የሚለውን ነገር ማሰብ ይፈልጋል። ወንድሞች እህቶች፣ ምን አለን ይዘን የምንቀርባት ስራ? ምን አለን አላህ ፊት የምናቀርበውና ለአላህ የምንሰጠው ነገር ምን አለ? ያንን በትክክል እንድናስበው ነው የምፈልገው። ይሄንን እንደው አላህ ፊት የሆነ ነገር ማድረግ አለብኝ ብሎ የሚያስብ ሰው እንቅልፍ አይተኛም መቼም፣ እንቅልፍ አይሰጠውም። በቃ የኔ ሀያት የሆነች መስጊድ ገብቼ ረክዓቴን ሰግጄ ወይም ጀማዓ ሰግጄ ወደ ቤቴ መሄድ ነው ብሎ የህይወት ግቡ የሚያስብ ሰው ካለ ይህ በጣም ከባድ ነው።
ግን አለን፣ ብዙ ነገር መስራት እንችላለን፣ ብዙ ነገር መፍጠር እንችላለን። ሁሉም አንዱን አንዱን እየወቀሰ አንዱ ስለ አንዱ እየተናገረ የሚኖርበት ተጨባጭ አይደለም ያለነው። ዑዝር የለንም። መስራት ግዴታችን ነው። መሰባሰብ ግዴታችን ነው። መገናኘት ግዴታችን ነው። ወንድማማችነታችን መጠናከር፣ እህትማማችነታችንን ማጠናከር ግዴታችን ነው። በማንም ምክንያት እየሰጠን መኖር የለብንም። እንውጣ፣ ከወሬ፣ ከማላያኒ፣ ከማይጠቅሙ ነገሮች እንውጣና ከፍ ብለን እንሂድ። አላህ ፊት የምናቀርበው ከኛ የሚፈለግብን ስራ አለ ብለን አስበን እንንቀሳቀስ። ያን ማድረግ ስንችል ነው ውጤታማ ልንሆን የምንችለው ብዬ አምናለሁ። ያ ስሜት ውስጥ መግባት ካልቻለን፣ በዛ ስሜት መጓዝ ካልቻለን ግን ውጤትን ማምጣት አንችልም። አኸራ የሚባለው ነገር ከባድ። እንደው አላህ ፊት ይሄ ኡመት እንደዚህ በሚሆኑበት ዛሬ ያያችሁት ነው። ሀገራችን ብዙ ነገር ይፈልጋል። ሁላችንም እኮ የራሳችንን ድሎት ፈልገን እንኑር ካልን ሁሉም ይኖራል ባለው ባቅሙ። ሁላችንም እኛ ሰላም ስለኖርን ሀገር ሰላም እየሆነ አይደለም። ማህበረሰብ ሰላም እየኖረ አይደለም። እያንዳንዱ የሚሞተው ሰው አይመለከተንም። ሀገር ላይ ማህበረሰባችን ሲራብ ሲጠማ አይመለከተንም። ኸልቁ ላይ የሚደርሰው ችግር እኛን አይመለከትም። ግን ማን ነው እዛ ቦታ ላይ ሊቆምና ሊያግዝ የሚችለው? የማን ስራ ነው? የሆነ መጅሊስ፣ የሆነ ስብስብ፣ የሆነ ዳኢ፣ የሆነ ሼህ ኃላፊነት ነው። በቃ የእስልምና ስራ ያ ብቻ ነው። ይህን ብለን ካሰብን ተሳስተናል። ትንንሽ ነገሮችን መፍጠር ሳንችል፣ ትንንሽ ነገሮችን ማገዝ ሳንችል፣ ያለንን የተወሰነች እውቀታችንን ለአላህ ብለን የሆነ ነገር ማበርከት ሳንችል፣ እንዲሁ አኸራም እንዳይመጣ ይሄ ሞት የሚባል ነገር ድንገት የሚመጣ ነገር ነው። ምን ይዘን ነው የምንገናኘው አላህ? ምንስ ነው የምንመልሰው የሚለውን ነገር ማሰብ ይፈልጋልና እንደ ወንድሞች እህቶች፣ ሐቂቃ ለአላህ ስትሉ አንድ የበለጠ ተቀራረቡ፣ የበለጠ ተሳሰቡ፣ የበለጠ ተሰባሰቡ። ከቂለ ወቃል፣ ከዚህ ከማይረባ ነገር፣ ከማይረባ ነገር ጊዜያችሁን አውጡ። በቃ ስራ ላይ ትኩረት አድርጉና እንዴት ሰርተን የሚጠቅም ነገር ለኡማው እናበረክታለን የሚል ነገር ላይ ነው። ያን ጊዜ ብዙ ነገር ይለወጣል። ስለዚህ እሱ ላይ ነው እኔ አደራ የምለው። ኢንሻአላህ ደግሞ ውጤት ይመጣል። እኛ የተፈተንበት ነገር አለ። ይሄ ፈተና ደግሞ ያልፋል። ይሄ ፈተና ማሳለፍ የምንችለው ግን እኛ በምንሰራው ስራ ካልሆነ ፈተናው እየተጨመረ እየተደራረበ ብዙ ነገሮች እንዲመጡ ምክንያት ይሆናል። ያንን ለማሸነፍ እስካልተዘጋጀን፣ ያንን ለመለወጥ እስካልቆረጥንና የተሻለ ነገር ይዘን ለመምጣት እስካላሰብን ድረስ ቅርጽና ይዘቱን እየለዋወጠ ብዙ አይነት ነገር ይመጣል። ያንን ማስተካከል የሚገባን እኛ ነን። በዛ መስመር ውስጥ እንድንኖር ነው አደራ የምለው። አላህ ስብሐነሁ ወተዓላ እንግዲህ እውነትን ለእውነት ከሚኖሩት፣ እውነትን ከሚፈልጉት፣ ለስራ ጊዜያቸውን ከሚሰጡት፣ በስራቸው በኢኽላስ ከሚሰሩትና አላህ ጋር ከሚቀረቡት ሰዎች አላህ ያደርገን። በልባችን ውስጥ አላህ ስብሐነሁ ወተዓላ የአላህ ፍራቻን፣ የአላህ ስብሐነሁ ወተዓላ እንዲሁ መፍራትን ከምንም ነገር በላይ ትልቁ የልባችን ስንቅ አላህ ያደርግልን። ያጣነው ነገር እሱ ነው። ቀብራችንን አላህ ያሳምርልን፣ መጨረሻችንን አላህ ያሳምርልን፣ አንድነታችንን ያጠናክርልን። ለኡማ ለማህበረሰብ የሚጠቅሙ ሰዎች አላህ ያደርገን። ለሰዎች ፈተና፣ ለኡመቱ ፈተና አላህ ያደርገን። ከፈተና አላህ ይጠብቀን። መጨረሻችንን አላህ ያሳምርልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።